God, Father, Son, and Spirit, three persons in one God, live united.
ፍኖተ ካቶሊክ። በፍኖተ ካቶሊክ መረጃዎች፣ ዜናዎች እንዲሁም ትምህርቶችን ዘውትር ቅዳሜ በየሳምንቱ ወደ እናንተ ይደርሳል።
Different ways, God is reaching out to you, calling you, inviting you to know His Son, Jesus Christ, through the Scriptures, perhaps through a friend or a relative or grandparent.
በፍኖተ ካቶሊክ live የተሰሩ መዝሙሮችን
ቆመናል በሱ ኃይልን አግኝተናል።
እንዲሁም ሳምንቱን በታሪክ ይገኛሉ።
በረከት ሞልቶናል።
ዛሬ የሚያረካው ከወንጌሉ ይፈልቃል። ስበኩ ይህን ቃል።
ሰላም ጤና ይስጥልን ውድ የፍኖተ ካቶሊክ ቤተሰቦች እንዴት ናችሁ? ሐምሌ 19 2017 ዕለተ ቅዳሜ ፍኖተ ካቶሊካችን ወደ እናንተ ሊደርስ እነሆ ሰዓቱ ሆኗል። በዛሬው በፍኖተ ካቶሊክ ዘውትር እንደምናደርገው ሁሉ በዜና ሰዓታችን ወደ እናንተ የተለያዩ ዜናዎችን ይዘን ወደ እናንተ የምንደርስ ይሆናል። እንዲሁም live የተሰሩ መዝሙር ግብዣዎች ወደ እናንተ ይደርሳሉ። ሳምንቱን በታሪክ በካቶሊክ ቤተክርስቲያንም እንዲሁ አለ። የዛሬ የ live መዝሙራችን የሚሆነው ሰላምን አሰጭን የቅዱስ ሚካኤል መዘምራን live ከሰሩት ወደ እናንተ የምናደርስ ይሆናል። እሱን ተገባብዘን ስንመለስ በዜና ሰዓታችን ፍኖተ ካቶሊክ ወደ እናንተ መድረሱን የሚቀጥል ይሆናል።
በዓለማችን ላይ ሰላም እጅግ ጠፍቷል። ፍቅርና ደስታ እጅግ ርቀውናል። ረሃብና ጥማት ተደራርቦብናል። ማርያም ሆይ እርዳታሽ በፍጥነት ያሻናል። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን፣ ሰላምን አሰጭን። ምቀኝነት ጠፍቶ መዋደድ እንዲሰፍን፣ ትዕቢት ተወግዶ ትሕትና እንዲነግስ፣ ጦርነት ተረስቶ ሰላም እንዲታወስ፣ ማርያም ሆይ ወደ አንቺ ጸሎታችን ይድረስ። የፍቅር ንግሥት ሆይ የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን፣ ሰላምን አሰጭን። የሰላም ንግሥት ሆይ አስታውሽን እባክሽ፣ በዚህ በስደት ላይ ያለነው ልጆችሽ ምሕረትን ማተን የምንማጸንሽ፣ ጸሎታችን ይድረስ ይሰማ ለልጅሽ። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን፣ ሰላምን አሰጭን። ሰላም እሰጣለሁ ብሏልና ልጅሽ፣ ያውርድልን አሁን ሰላሙን እባክሽ። እርሱ እንደወደደን እንድንወደድ አንቺ በመራሽን እንድንራመድ። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን፣ ሰላምን አሰጭን። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን። የፍቅር ንግሥት ሆይ ለእኛ ለምኝልን። ማርያም እመቤት ሆይ ሰላምን አሰጭን፣ ሰላምን አሰጭን።
ሰላምን አሰጭን የቅዱስ ሚካኤል መዘምራን live የሰሩትን መዝሙር ተገባብዘን ተመለስን። ፍኖተ ካቶሊካችን በቀጣይ ከመሻገር መልእክት በኋላ ሲመለስ በዜና ሰዓታችን ወደ እናንተ መድረሱን ይቀጥላል። ወደ መጀመሪያው ዜና ስናልፍ ርዕሰ ሊቃነ ጳጳስ ሊዮ 14ኛ ስደተኞች በተበላሸ ዓለም ውስጥ የታደሉ የተስፋ ምስክሮች ናቸው ማለታቸው ተገለጸ። ርዕሰ ሊቃነ ጳጳሳት ሊዮ 14ኛ ለ111ኛው የዓለም የስደተኞችና የጥገኝነት ጠያቂዎች ቀን ዝግጅት ሲሆን ዘንድ ባስተላለፉት መልእክት ስደተኞችና ጥገኝነት ጠያቂዎች በግጭትና በኢኮኖሚያዊ በተጎዳው ዓለም ውስጥ የተሻለና ሰላማዊ የወደፊት መልካም ጊዜ ተስፋ በማድረግ እና በመፈለግ የሚሰጡትን ጠቀሜታ ምስክርነት አጽንኦት ሰጥተው በመልእክታቸው ላይ አስፍረዋል። ቅዱስነታቸው ርዕሰ ሊቃነ ጳጳስ ሊዮ 14ኛ ስደተኞችና የጥገኝነት ጠያቂዎች በመከራ ጊዜ ውስጥ እንኳን የተስፋና የጽናት ምስክሮች መሆናቸውን በማጉላት ለወደፊት ሰላም እና ለሰው ልጆች ሰብአዊ ክብር መከበር ጥሪ ቀን አቅርበዋል። አርብ ሐምሌ 18 2017 በተለቀቀው 111ኛው የዓለም የስደተኞችና የጥገኝነት ጠያቂዎች ቀን ዝግጅት ይሆን ዘንድ ባስተላለፉት መልእክት ነበር ቅዱስነታቸው ይህን የተናገሩት።
በሚቀጥለው ዓመት እንደተለመደው በመስከረም 14 2018 ዓመተ ምህረት ከሚከበረው የዓለም የስደተኞችና የጥገኝነት ጠያቂዎች ቀን ጋር የዓለም የስደተኞችና የተልእኮዎች ኢዮቤልዩ ጎን ለጎን እንደሚከበር፣ ይህንም በሚቀጥለው ዓመት የሚከበረው ይህ ዓመታዊ ዝግጅት ምዕመናን በቤታቸው እና የትውልድ ቦታቸው ለቀው ለሚሰደዱ በሚሊዮን ለሚቆጠሩ ሰዎች ድጋፍና ቅርበት እንዲያሳዩ ያበረታታል እንደተባለ የተባበሩት መንግስታት ድርጅት ዘገባ ከሆነው እንደ አውሮፓውያን አቆጣጠር በ2024 ዓ.ም ባለፈው ዓመት መገባደጃ ከ123.4 ሚሊዮን ሰዎች በዓለም ዙሪያ በስደት፣ በግጭት፣ በአመፅ ወይም በሌሎች ጉዳዮች ምክንያት በግዳጅ ተፈናቅለዋል። ስደተኞችን የመቀበል አስፈላጊነት። በተመሳሳይ ጊዜ ርዕሰ ሊቃነ ጳጳስ ሊዮ 14ኛ ስደተኞችና ጥገኝነትን ጠያቂዎች የሚቀበሉ ማህበረሰቦች የእግዚአብሔር ልጆች እንደመሆናቸው መጠን የሚታወቅበት አሁናዊና የወደፊት ተስፋ ስለሚያሳዩ የተስፋው ሕያው ምስክር ሊሆኑ እንደሚችሉ ገልጸዋል። በዚህም መንገድ ስደተኞችና ጥገኝነትን ጠያቂዎች ወንድሞችና እህቶች ተሰጥኦአቸውን የሚገልጹበትና በማህበረሰቡ ሕይወት ውስጥ ሙሉ ተሳትፎን የሚያደርጉበት የቤተሰብ አካል እንዲሆኑ ይታወቃሉ ሲሉ ተናግረዋል። ርዕሰ ሊቃነ ጳጳሳት ሊዮ 14ኛ ከጠፈር ተመራማሪው ቡዝ አልድሪን ጋር በስልክ ተወያዩ። ርዕሰ ሊቃነ ጳጳስ ሊዮ 14ኛ ጨረቃ ላይ የወጣበትን 56ኛ ዓመት መታሰቢያ ላይ የደረሰው ከጠፈር ተመራማሪው ቡዝ አልድሪን ጋር ውይይት አድርገዋል። የቅዱስ መንበር መገኛ ጽሕፈት ቤት ተጠሪ ዶክተር ፓውል ሩፍሪን ርዕሰ ሊቃነ ጳጳስ ሊዮ 14ኛ ቡዝ አልድሪን ያደረጉት ውይይት የእያንዳንዱን ሕይወት ቅድስና የሚያስታውስና ጦርነት ባስጨነቀው ዓለም ውስጥ አስቸኳይ የሰላም ጥሪ በህብረተሰብ ያቀረቡት የጸሎት ጊዜ እንደነበር አስረድተዋል። ርዕሰ ሊቃነ ጳጳስ ሊዮ 14ኛ የዛሬ 56 ዓመት ጨረቃን በመርገጥ ምድርን ምን እንደምትመስል በዓይኑ ከተመለከተው ሁለተኛው ሰው ቡዝ አልድሪን ጋር በስልክ መልእክት ተለዋውጠዋል። ርዕሰ ሊቃነ ጳጳስ ሊዮ 14ኛ የጦርነት መሳሪያ ንግድን አወገዙ። በጀርባው ያለውን የገንዘብ ማግኛ መንገድንም ተቃወሙ። ርዕሰ ሊቃነ ጳጳስ ሊዮ 14ኛ በካስተል ጋንዶልፎ ከሚገኘው የርዕሰ ሊቃነ ጳጳሳት ማረፊያቸው ወደ ሐዋርያዊ መንበራቸው ተመልሰዋል። ቅዱስነታቸው ከስፍራው ከመነሳታቸው በፊት ዓለም አቀፍ ወቅታዊ ጉዳዮች አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ መልስ ሰጥተዋል። ርዕሰ ሊቃነ ጳጳስ ሊዮ 14ኛ በካስቴል ጋንዶልፎ 16 ቀናትን ካሳለፉ በኋላ ማክሰኞ 15 2017 ዓ.ም ማምሻውን ወደ ቫቲካን ተመልሰዋል። ከቀኑ 9 ሰዓት ትንሽ ቀደም ብሎ ከስፍራው በተመለሱበት ሰዓት ሊዮ 14ኛ ጉዟቸውን ወደ ቫቲካን ከመጀመራቸው አስቀድሞ ከጋዜጠኞች ለቀረቡላቸው ጥያቄ ምላሽ ሰጥተዋል። ቅዱስነታቸው ለጋዜጠኞች በሰጡት ምላሽ በጦርነት ላይ የተሰማራ ሰው መሳሪያውን እንዲያስቀምጥ ጠይቀዋል። ከጀርባው ያለውን ገንዘብ የማግኛ መንገድ እንዳይከተል እያንዳንዱ ሰው ማበረታታት አለብን ብለዋል። እንደ ጋዛ ባሉ የጦርነት ቀጠናዎች ሐዋርያዊ ጉብኝት የማድረግ አጋጣሚ እንዳለ የተጠየቁት ቅዱስነታቸው ሐዋርያዊ ጉብኝት ለማድረግ የሚመኟቸው በርካታ ቦታዎች እንዳሉ ገልጸው፣ ነገር ግን ጉብኝት ለተፈጠረው ቀውስ የግድ መልስ የሚገኝበት ሊሆን አይችልም ብለዋል። ብዙ ጊዜ ሰዎች በጦርነት መሳሪያ ንግድ ምክንያት ዋጋ የሌላቸው ይሆናሉ ብለዋል። ለእያንዳንዱ የሰው ልጅ ክርስቲያን ይሁን ሙስሊም፣ ለሁሉም ሃይማኖት ተከታይ ሰብአዊ ክብር ያለማቋረጥ መቆም አለብን ብለዋል። ሁላችን በእግዚአብሔር አምሳል የተፈጠርን የእግዚአብሔር ልጆች በመሆናችን ጥረታችንን እንቀጥላለን ብለዋል። በካስቴል ጋንዶልፎ የርዕሰ ሊቃነ ጳጳስ ማረፊያ ውስጥ ጥሩ ጊዜ ማሳለፋቸውን የገለጹ ቅዱስነታቸው የሚያማምሩ ቦታዎችን ማየት መቻላቸውን፣ የተወሰኑ ስራዎችን እየሰሩ ወቅታዊ ሁኔታዎችን ሲከታተሉ እንደቆዩ ገልጸዋል። የቤተ ክርስቲያን ድምፅ አስፈላጊ እንደሆነና ለዚህም እግዚአብሔርን አመስግነው ሰላምን ለማሳደግ የምናደርገውን ጥረት እንቀጥል በማለት ቃለ ምልልሳቸውን ደምድመዋል።
ዜና ሰዓታችን ተመልሰን ተገናኘን። ፍኖተ ካቶሊካችን አሁንም እንደቀጠለ ነው። በቀጣይ ከመሻገሪያው መልእክት ስንመለስ ሳምንቱን በታሪክ በካቶሊክ ቤተክርስቲያን የምንመለከት ይሆናል። ከመሻገሪያ መልእክት በኋላ ተመልሰን ተገናኘን። ሳምንቱን በታሪክ በካቶሊክ ቤተክርስቲያን ዛሬ ወደ እናንተ የምንመለከተው በፍኖተ ካቶሊክ ባሳለፍነው ሳምንት የቅዱስ ያዕቆብ ክብረ በዓል አከብረናል። ከዚህም ጋር በተያያዘ ወደ አንድ ቦታ የምወስዳችሁ ይሆናል እና በዚህም ይህ ቦታ የሚገኘው ስፔን ነው። ካሚኖ ዲ ሳንቲያጎ በዓለም ከሚገኙ ትልቅ ካቴድራሎች መካከል ነው። ይህ ካሚኖ ዲ ሳንቲያጎ ለብዙ ዘመናትና ትልቅ ስነ ህንፃ ውስጥ ካሉ ትልቅ ካቴድራሎች መካከል የሚገኝ ነው። ይህ ቤተክርስቲያን የሚገኘው በስፔን ነው። የተጀመረው ግንባታው ከ1075 ዓመተ ምህረት አካባቢ ነበር እና ይህ ትልቅ ቤተክርስቲያን ንጉስ አልፎንስ ሁለተኛ በ830 እስከ 840 አካባቢ በሐዋርያው ያዕቆብ መቃብር ላይ አንድ ትንሽ ቤተክርስቲያን አዘዘ። በኋላም በትልቁ በካቴድራል ደረጃ ይህ ቤተክርስቲያን በዛ ቅዱስ ያዕቆብ ባረፈበት መካነ መቃብር አካባቢ ይህ ትልቅ የንግደት በየዓመቱ የሚደረግበት ቤተክርስቲያን ነው። በነገራችን ላይ ከዚህ ቀደም በካቶሊክ ሚስትሪ በዶክሜንተሪያችን ተመልክተነዋል እና ትልቅ ንግደት ከሚደረግባቸው በዓለም ስፍራዎች ምክንያቱም ከፖርቹጋል፣ ከፈረንሳይ ወደ ሳን ፔድሮ ወደብ አቅራቢያ ከዛ ጭምር በጣም ረዥም ጊዜያትን የሚፈጅ የእግር ጉዞ የሚያደርጉበት ነው እና ብዙ ምዕመናን ከፈረንሳይና ከፖርቹጋል ለዚህ የእግር ጉዞ በየዓመቱ ዝግጅት የሚያደርጉ ነው እና በዚህ ትልቅ የቅዱስ ያዕቆብ ሐዋርያው የኢየሱስ ደቀ መዝሙር ተከታይ የሆነው ያዕቆብ በረከትን የሚያገኙበት እና የተለያዩ ፈውስን የሚያገኙበት ነው። ምክንያቱም ረዥም ጊዜ ነው የሚወስደው ረዥም ጉዞም ከመሆኑ አንጻር እና ላለፉት ጊዜያት እንዲሁ ይህንን በቋሚነት በማድረግ ጭምር በጣም ብዙ ቪዲዮዎችን ዩቲዩብ ላይም እንዲሁ ማየት ይቻላል የቅዱስ ያዕቆብ ተጓዦችን። በዛሬ የፍኖተ ካቶሊክ ሳምንቱን በታሪክ በካቶሊክ ቤተክርስቲያን የካሚኖ ዲ ሳንቲያጎ እንዲተመለከትን የበለጠ ለማየት ከፈለጋችሁ ቪዲዮዎችን እንዲሁ ማየት ትችላላችሁ። ከዚህ stream ከዚህ ቀደም የሰራነው documentary አለ፣ እሱን ማግኘት ትችላላችሁ በ documentary ያችን ላይ። ሐምሌ 19 2017 ዓ.ም ፍኖተ ካቶሊክ ፕሮግራማችን ይህን ይመስል ነበር። ፍኖተ ካቶሊክን አዘጋጅቼ ወደ እናንተ ያቀረብኩት ምስጋና ነበርኩኝ። ሳምንት በፍኖተ ካቶሊክ በተለያዩ ጥንቅሮች ወደ እናንተ የምንደርስ ይሆናል። እስከ ሳምንት መልካም ሁሉ እንመኝላችኋለን።
God, Father, Son, and Spirit, three persons in one God, live united.
ፍኖተ ካቶሊክ። በፍኖተ ካቶሊክ መረጃዎች፣ ዜናዎች እንዲሁም ትምህርቶችን ዘውትር ቅዳሜ በየሳምንቱ ወደ እናንተ ይደርሳል።
Different ways, God is reaching out to you, calling you, inviting you to know His Son, Jesus Christ, through the Scriptures, perhaps through a friend or a relative or grandparent.
በፍኖተ ካቶሊክ live የተሰሩ መዝሙሮችን
ቆመናል በሱ ኃይልን አግኝተናል።
እንዲሁም ሳምንቱን በታሪክ ይገኛሉ።
በረከት ሞልቶናል።